ቀጥለን የምናደርገው የመጀመሪያ ስራችን ወንድማችን ዘነበ ገብረሃና ይህንን ፕሮግራም በጸሎት ይከፍትልናል። ወደዛ ከመሄዳችን በፊት ግን አንድ ነገር ልናገር። ከዛሬ 20 ዓመት አካባቢ አንድ ታሪክ ገጠመኝ። አንድ ሰው ድንገት በሚሰራበት ቢሮ ላይ ይወድቃል። ራሱን ስቶ ይወድቃል። ሰዎች አጠገቡት ያሉት ጓደኞቹ እፍስፍስ አድርገው ወደ ሆስፒታል ይዘውት ይሄዳሉ። የተለያየ ሆስፒታል ላይ ሲወስዱት በደረሰባቸው ቦታዎች ላይ ሁሉ ሰዎች ያውና እንዴ ይሄን ያበቃለትን ሰው አንቀበልም ይላሉ ሐኪሞች። ሌላ ሆስፒታል ፍለጋ ይሮጣሉ። እዛም ሲደርሱ አንቀበልም ይላሉ። መጨረሻ ላይ አንድ ሆስፒታል ሲደርስ በአጋጣሚ የሚያቃት እህቱ በር ላይ እዛ ሆስፒታል ውስጥ የምትሰራ ታገኘዋለች። እሱ ራሱን እንደሳተ ነው። አካባቢውን ትቀውጠዋለች፣ ትጮኻለች። ከዚያ በኋላ ሐኪሞች በሙሉ ይረባረቡና ይዘውት ወደ መታከሚያው ክፍል ይገባል። ከዚያ በኋላ ያገኘው ዶክተር ፈጣን ሕክምና ያደርግለትና ወዲያውኑ ይነቃል። ሐኪሙ በዛ ሰዓት ያለው ነገር ምንድን ነው? ከዚህ በኋላ 5 ደቂቃ ቆይተህ ቢሆን በሕይወት አትኖርም ነበር፣ እግዚአብሔር አተረፈህ ብሎ ለታማሚው ሰው ይነግረዋል። ያ ታማሚ የዛሬ ሙሽራ ወንድማችን ስሜ ነው። እንደገና ሕይወት ተቀጠለልኝ አለኝ። ያንን ጊዜ የገጠመውን ነገር በዚያን ወቅት የዛሬ 19 ዓመት 20 ዓመት ገደማ ሲመሰክርልኝ፣ ከዚያ በኋላ ደግሞ ወደ መጽሐፍ ስራ ውስጥ ገብቶ ወደ 11 የሚደርሱ መጽሐፍቶችን ለመጻፍ ችሏል። በተቀጠለለት የህይወት እድሜ እግዚአብሔርን ስለሱ እናመሰግናለን። እህታችን ዚክ፣ ወንድማችን ስሜ እንኳን እግዚአብሔር ለዚህ ጊዜ ያደረሳችሁ ማለት እወዳለሁኝ። ወንድማችን ዘነበ ወደዚህ መጥቶ በጸሎት ይከፍትልናል።
አቤቱ በሰማያት ያለኸው የዘላለም አምላክ ልዑል እግዚአብሔር ሆይ፣ እንደገና ደግሞ በምሕረትህና በቸርነትህ ጠብቀህ ለዚህ ቀን ስላደረስከን፣ ይህንንም ቀን በዕድሜያችን ላይ ስለጨመርክና የዛሬ ሰው ስላረከን ክብር ላንተ ይሁን። ጌታ እግዚአብሔር ሆይ፣ አንተ በሰራሃት በዚህች ቀን ደግሞም እግዚአብሔር ሆይ ወንድማችንን ስሜንና ባለቤቱን ዚክ ልጆቻቸውንና አሜንን ረድተህ ጌታ እግዚአብሔር አምላኬ ሆይ ላለፉት በርካታ ዓመታት በሥነ ጽሑፍ ዘርፍ ላበረከተው አገልግሎት የሚገባውን አድናቆትና ክብር እውቅና ለመስጠት በዚህ አዳራሽ እንድንታደም እንድንሰበሰብ ስለረዳን ክብር ላንተ ይሁን። ጌታ እግዚአብሔር አምላክ ሆይ ወንድማችን ስሜ ከቀለም መምህርነቱ በተጨማሪ የቃለ እግዚአብሔር መምህርም በመሆን በቃል የሚያቀርበው መልእክት እንዲሁም የዘላለም አምላክ እግዚአብሔር ሆይ በስነ ጽሑፍም ደግሞ እያዋዛ የሚያቀርባቸው መልእክቶቹ በመጽሔት ከዛም ደግሞ እግዚአብሔር አምላክ ሆይ በበርካታ መጽሐፍት ውስጥ ተደጉሶ እንዲቀርብልንና እንድንጠቀምበት የኢትዮጵያ ቤተ ክርስቲያን ይህን በረከት እንድትቋደስ ለእርሱ ዕውቀትን፣ ጥበብን፣ ማስተዋልን፣ ጸጋን ስላበዛለት ደግሞም አሁን እንደሰማየው ዕድሜም ስለጨመርክለት ጌታ እግዚአብሔር አምላክ ሆይ ልናመሰግን እንወዳለን። ጌታ ሆይ እርሱ ለእኛ በረከታችን ነው። ስለዚህ ስጦታ፣ ስለዚህ በረከት እናመሰግንሃለን። ጌታ ሆይ ደግሞም ቀጥሎ ባሉት በቀሪ ዕድሜዎቹ እጥፍ ድርብ እንዲዘረጋ አንተ እስከ መደብክለት ዕድሜ ድረስ እግዚአብሔር አምላኬ ሆይ ከውስጡ ያለውን በውስጡ ያስቀመጥከውን ያሸከምከውን እግዚአብሔር አምላኬ ሆይ አንድም ሳያስቀር አንጠፍጥፎ ለአንተ ክብር ለቤተ ክርስቲያን ጥቅምና በረከት ይሆን ዘንድ መስጠት እንዲችል እንድትረዳው በኢየሱስ ስም እኔ እለምንሃለሁ። አሁንም በዚህ የሚኖረንን ክፍለ ጊዜ አንተ ተረክበህ እንድትመራ፣ እንድትቆጣጠር፣ የምትታይ፣ የምትከብር፣ የምትነግስበት፣ ከፍ ከፍ የምትልበት አንተ ብቻ እንድትሆን ሁሉን ለአንተ አሳልፈን እንሰጣለን። ባሪያህ እንዳለ እርሱ ሊልቅ እኔ ግን ላንስ ይገባል ብሏልና እግዚአብሔር አምላክ በዚህ ቦታ የሚልቀውና የሚታየው ከፍ ብሎ እግዚአብሔር ሆይ የሚወደሰው ታላቁ ያንተ ስም ብቻ እንዲሆን ሁሉን ለአንተ አደራ አሳልፈን እንሰጣለን። መርሃ ግብሩን ተጀምሮ እስኪያልቅ ድረስ አንተ ተረክበህ ምራ፣ ተቆጣጠር፣ እኛንም እርዳን። ስለሰማን ተመስገን። በክርስቶስ ኢየሱስ ስም አሜን።
በወንድማችን መጋቢ መርዳሳ በኩል ስለ ወንድማችን ወይም መጋቢ ስሜ አገልግሎት እሱ ትንሽ ገለጻ የሚያደርግልን ጊዜ ይሆናል። ወንድማችን መርዳሳ በስነ መለኮት የባችለር ዲግሪውን ሰርቷል። እንደገናም ደግሞ በ intercultural conflict management የማስተርስ ዲግሪውን ሰርቷል። በአሁኑ ወቅት በጀርመን school ውስጥ በ social worker ነት ይሰራል። ሁለት ልጆች እና አንዲት ቆንጆ ቆንጂት የምትባል ባለቤት አለችው።
እሺ፣ እንደምን አረፈዳችሁ። ደሬን ከብዙ ጊዜ በኋላ መድረክ ላይ በማየቴ ደስ ብሎኛል። ከዚህ ቀደም አንድ ጊዜ ተገናኝተናል በዚሁ ፕሮግራም መሰረት እና በጣም ረጋ ያለ ብዙ ነገር የምንማርበት ወንድማችን ነው እና ሳየው እንዲሁ ራሱ ደስ ይለኛል እና ጌታ ይባርክ እላለሁ። ስለ ወንድማችን ስሜ ታደሰ እንደውም ትንሽ ነገር ማለት ቢቻል፣ ነገርየው በጣም ብዙ ነው፣ ግን ጥቂት ነገር ማለት እችላለሁ ብዬ አሰብኩኝና አንዳንድ ነገሮችን draft አደረግኩኝ። ትንሽ ደቂቃ ትታገሱኛላችሁ፣ 8 ደቂቃ። የተከበራችሁ ጥሪ የተደረገላችሁ እንግዶች እንኳን ደህና መጣችሁ እላለሁ። በቅድሚያ ወንድማችን ስሜንና ቤተሰቡን እንኳን ደስ አላችሁ ለማለት እወዳለሁ። እንግዲህ እዚህ የቆምኩት ቤተክርስቲያናችን ቤዛ ባፕቲስት ቤተክርስቲያንን ወክዬ ነው። ቤተክርስቲያናችን ቤዛ ባፕቲስት ቤተክርስቲያን ወክዬ የኢትዮጵያ የሰማይ ወንጌል አማኞች ቤተክርስቲያን ዋና ቢሮና ብርሃን ለወጣት መንፈሳዊ አገልግሎት በጋራ ባዘጋጁት እዝራ ክርስቲያናዊ ስነ ጽሑፍ ሽልማት ፕሮግራም የወንድማችንን የስሜን ታደሰ ገብረ ክርስቶስ የሽልማትና የእውቅና መርሃ ግብር ላይ ይህንን አጭር ምስክርነት እንድሰጥ ስለተጋበዝኩኝ ከፍተኛ ኩራት ይሰማኛል። ወንድማችን ስሜ አስተማሪ ነው። Simply ቀለል አድርገን ስናየው አስተማሪ ነው። በርካታ ኢትዮጵያውያንን ለጥሩ አንባቢነትና ለጥሩ ጸሐፊነት አብቅቷል። ስሜን መጀመሪያ የማውቀው በአማኑኤል ባፕቲስት ቤተክርስቲያን ቤተክርስቲያኒቷ በምታዘጋጀው የትመማ ትምህርት መርሃ ግብር ላይ አስተማሪ ሆኖ ነበር። በርካታ ስልጠናዎችን፣ ሴሚናሮችን ሲያካሂድ ታድሜያለሁ። ግሩም አስተማሪ ነው። ጣፋጭ ምሳሌዎችን በመጠቀም የክርስቶስን እውነት ለሰዎች በማድረስ በብዙ የታደለ ወንድማችን ነው። በመቀጠል በቤተ ክርስቲያናችን በአስተማሪነትና በመጋቢነት አብረን ስላገለገልን በደንብ አውቀዋለሁ ስሜን። የመጋቢነትን ቢሮ በኃላፊነት እስካገለገለበት ጊዜ ድረስ በማስተማር፣ በማነጽ፣ በጉብኝት ይታወቃል። መኪና እንኳን ባይኖረው፣ መንዳት ባይችልም እንኳን ከማናቸውም በላይ ብዙ ሰዎችን ቤት ድረስ በመሄድ ይጎበኛል። ለማግባት የሚፈልጉትን ወንድሞች እህቶች ያበረታታል። ለሽምግልናም ብትልኩት ከረባቱን ሳብ አድርጎ ይሄድላቸዋል። ሰርጌ ላይ ስለሰበከ ሰርጌ ላይ ስበክ ብትሉት ቅልጥፍጥፍ አድርጎ ሁሉንም አግባብቶ ሰርጋችሁን አድምቆ ወንጌልን ሰብኮ ይወርዳል። የኔ ሰርግ ላይ ስለሰበከ አይደለም ይሄንን የምናገረው። መቃብሬ ላይ ስበክ ብትሉትም አይፈራም። ሐውልት ምረቃ ላይም ስበክ ብትሉት ወንጌልን ከመስበክ ወደኋላ አይልም።
ከታመሙትና ወዳጆቻቸውን በሞት ከተነጠቁት መካከል በመገኘት ስሜ አንደኛ ነው። በዚህ ሁላችንም እንመሰክራለን። ከስራቸው አይጠፋም። በጣም ዝቅ በማለት ብዙ ሰዎችን አገልግሏል። በመጋቢነት ቢሮ ውስጥ ሲያገለግል ቤተሰቡን ግን አይዘነጋም። ለቤተሰቡ ቅድሚያ ይሰጣል። እንደ ክርስቶስ መጋቢ፣ ከፈለጋችሁ እንደ ባፕቲስት መጋቢ፣ የመጀመሪያውን የመጋቢነቱን አገልግሎት የሚሰጠው ለቤተሰቡ ነው። እስካሁን በብዙዎች ዘንድ የቤተሰብ የመጽሐፍ ቅዱስ ጥናት ይካሄዳል። ነገር ግን ያለማቋረጥ ሳይደበዝዝ ብዙዎችን ያካተተ፣ በቤታቸው የመጣ ሁሉ የሚመገብበት፣ የሚበላበት፣ የሚጠጣበት፣ ሙስሊሙም ጭምር የሚሳተፍበት የቤተሰብ የመጽሐፍ ቅዱስ ጥናት ያደርጋሉ። ዕለተ ቅዳሜ ሁል ጊዜ፣ ዛሬም አለ አይደል? ወንድማችን ስሜ እግዚአብሔር የሰጠውን የተለየ መክሊት የመጽሐፍ ልትሉ ትችላላችሁ። ለሁላችን እኩል በተሰጠው በ24 ሰዓት ውስጥ በአግባቡ በመደልደል ሁሉንም በማመጣጠን ያገለግላል። አሁን በእጆቻችን የደረሱትን 10 መጽሐፍት የዚህ ሁሉ ሚስጥር ናቸው። ሰዓትን ካነሳ ቀጠሮ ያከብራል። አሁንም እነግራችኋለሁ፣ መኪና የለውም፣ ግን መኪና ካላቸው ቀድሞ ስሜ በቦታው ላይ ይገኛል። ስሜ ጊዜ በማያልቅበት አምላክ የሰጠውን የጊዜን መክሊት ልክ እናቶች በብልቃጥ ውስጥ ያለውን ዘይት አንጠፍጥፈው እንደሚጠቀሙበት እንዲሁ ይጠቀማል። ስሜን እና ጊዜን አንድ ላይ ማጣጣም ትችላላችሁ። ስሜ ግትር አይደለም። ብዙዎቻችን ይመስለናል። ስሜ ግትር አይደለም። አስተምሮውንም አቋሙንም ከጓደኝነት ጋር አጣጥሞ ይወስዳል። አስቀድሞ የተናገረውን ያነበበውን አንዳንድ አቋሞችን ደግሞ ለማጤን ጊዜ ይወስዳል። ለምሳሌ ካልቪኒስት ነው። የተከዳውን እውነት በሚለው መጽሐፍ ውስጥ ቁልጭ አድርጎ አስቀምጧል። የተለየ አቋም ያላቸው ጓደኞችን ማድረግ አይከብደውም። ብዙ አርሜኒያን ጓደኞች አሉት። ምናልባት ይህን ጭቅጭቅ ብዙዎቻችሁ የሚገባችሁ ከሆነ ፓስተር ጻድቁን በዚህ ሳምንት አግኝተነው ነበር እና ያው አንዳንድ ነገሮችን ሲያወራን በነገራችን ላይ የካልቪንና የአርሜኒያን እንትን ባፕቲስቶችን አነሳና ምን አለ? ጆን ካልቪንና ጃኮብ አርሚኒያን እኮ ወዳጆች ነበሩ፣ ጓደኛሞች ነበሩ አለ። ካልቪኒስቱ ስሜ ከካልቪኒስቶች ጓደኞቹ በላይ አርሜኒያን ጓደኞቹ ይልቃል። ጓደኛ መሆን ትችላላችሁ። ነገር ግን ከአምስቱ የካልቪን ነጥቦች አንዱ ግን ከነካችሁበት ከውሃ እንደወጣ አሳ ስለሚሆን እንደ አራስ ነብር ሀሳቡን ይከላከላል። ብዙ አመለካከቶች ለማሻሻል ቢሞክርም ካልቪኒስት ላይ ግን እኔ እንጃ። ጋሽ ኪዳሙ አንድ ጊዜ ስለ ባፕቲስቶች ተናገሩ አሉ። ባፕቲስት አንቺም ትንሽ ነች፣ አንቺም ትንሽ ነች፣ አንቺም ትንሽ ነሽ፣ እዚህም እዚያም ተበጣጥሰሽ ብለዋል አሉ። እንግዲህ ስለ ባፕቲስት ሲናገሩ ስለ ሁሉም ተናግረዋል። እኔ ግን የራሴን ወስዳለሁ። ባፕቲስት አንቺም ትንሽ ነሽ፣ እዚህም እዚህም ተበጣጥሰሽ ብለዋል አሉ። ስሜ እነኝህን ትንንሽ የተበጣጠሱ የሚባሉትን ባፕቲስት ቤተክርስቲያን እንዲቀራረቡ ያደርጋል። የህብረትን ጠቀሜታ በተደጋጋሚ ይሰብካል። የህብረቱን ፕሬዚዳንት በመሆን እያገለገለ ይገኛል። በተጨማሪ ወንድማችን ስሜ ባፕቲስቶች ከሌሎች አጥቢያ ቤተክርስቲያናት ጋር ተቀራርበው፣ ከሌሎች ከ evangelical ጋር ማለት ነው፣ ተቀራርበው በጋራ የእግዚአብሔር መንግስት ስራ እንዲያስተባብሩ ወይም እንዲሰሩ በማድረግ interface ይፈጥራል። በባፕቲስቶችና በ evangelical መካከል እንደ interface እናየዋለን። የአንበሳውንም ድርሻ ይወስዳል። ለዚህም ቤተክርስቲያናችን ልታመሰግነው ትወዳለች፣ እንዲሁም ባፕቲስቶች በጠቅላላ። አሁንም የባፕቲስቶች ክበብ ጠባብ ቢሆንም ተጽዕኖ ግን በእግዚአብሔር ቃል ላይ እንዲሆን እየተጋ ይገኛል። እንግዲህ ጳውሎስ ምን አለኝ፣ ስለ ስሜ ትንሽ ተናገር አለኝና እንግዲህ የባፕቲስት ዝምድናቸውን ቀነስ ታደርጋለህ፣ ፍሬን ትይዛለህ ብሎኝ ነበር እና ምናልባት የ inferiority complex ትንሽ ስለሆነ ያ ስለሆነ እንግዲህ ትንሽ እንድትታገሰኝ አስባለሁ። ስሜ መጽሐፍ እንዴት ይጽፋል? ስሜ መጽሐፍ እንዴት ይጽፋል ብትሉኝ ብዙዎቻችን እንደምናምነው library ከአንዱ library ወደ ሌላ library በመሯሯጥ አይደለም። በእርግጥ ቤቱ library ነው። ሰዓቱን ሙሉ እዚያ ላይ ያጠፋል ማለታችን አይደለም። እንደዚያም አይደለም።
ብዙዎቻችን እንደምናስበው። ያ ማለት ግን ቤተ መጽሐፍት አይፈልግም፣ ቤተ መጽሐፍት አይሄድም ማለት አይደለም። የመጽሐፍቶቹ ሁሉ ሌላው ሚስጥር፣ የጻፋቸው መጽሐፍቶች ሁሉ ሌላው ሚስጥር ያ ለአጥቢያው ቤተ ክርስቲያን ያለውን ታማኝነት የገለጸበት መንገድ ነው። ቤዛ ባፕቲስት ቤተ ክርስቲያን ላይ በአዋቂዎች ሰንበት ትምህርት፣ ስብከቶች፣ ስልጠናዎች፣ አውደ ጥናቶች ላይ ያቀረበውን የትምህርት ሁሉ ወደ መጽሐፍ በመቀየር ነው። ስሜ መጽሐፍ የሚጽፈው ከታች ወደ ላይ ነው ስላችሁ ጽሁፉን ከታች ወደ ላይ ይጽፋል ማለት አይደለም። Bottom up approach ይለዋለሁ እኔ። ምንድነው? ምን ማለት ነው? Top down አይደለም። Library ገብቶ መጽሐፍቶችን አጥንቶ ምን ብሎ ወደ ታች ይጽፋል ማለት ሳይሆን፣ ወደ ህዝቡ ያወርዳል ሳይሆን፣ ከህዝቡ ጋር አብሮ የተማረውን ነገር ነው ወደ መጽሐፍ የሚቀይረው። አንዳንዶች ይህ ቅለት ወይም simplicity አንረዳውም። አንዳንድ ጊዜ እኔም ጭምር ቀላል እንደሆነ አንዳንድ ጊዜ ቀላል ይመስላል። ከብዙ ውስብስብ ውጣ ውረዶች በኋላ ቀላል ነገሮች እንደሚገኙ አይመስለንምና ቀላል መጽሐፎች፣ ቀላል ሀሳቦች ከበስተጀርባቸው ውስብስብ እሳቤዎችና መረዳቶች እንዳላቸው ልንረዳ ይገባል። መጽሐፍ ለምትጽፉ ሰዎች፣ መጽሐፍ ለምትፈልጉ ሰዎች መጀመሪያ ቤተክርስቲያናችሁ አስተምሩ፣ ሕፃናትን አስተምሩ፣ ወጣቶችን አስተምሩ። ቀለል ያሉ ሰዎች ይረዷችሁ እንደሆነ አረጋግጡ። እስከዛ ድረስ ግን መጽሐፍ አትጻፉ። መልአክ አረከውሳ እንዳትሉት፣ ክንፍ እንፈልግበት ወይ እንዳትሉት ይህንን ልበላችሁ። ስሜ እንደማናቸውም ሰው ይሳሳታል። Fallible ነው። ሰው ደካማ ስለሆነ ሀሳብ ይቀያየራል። የዛሬ 10 ዓመት የያዘውን ሀሳብ ዛሬ አይይዘውም። አንዳንድ ጊዜ ያሻሽላል። ካልቪኒስት ላይ እርግጠኛ አይደለም፣ ግን ሀሳቡን ግን ያሻሽላል። የአካሄድ፣ የአስተምሮ፣ ርዕዮተ ዓለማዊ ግንዛቤዎችን ዳግም ይፈትሻል። የተወሰኑትን መጥኖ፣ የተወሰኑትን ስህተቶች መጥኖ ተሳስቼ ነበር በሚል ሁለት ቅጽ አስቀምጦልናል። በቤተ ክርስቲያናችን በብዙ መንገድ ተሟግተናል፣ ተጨቃጭቀናል። በመጨረሻ በዚህ መንገድ አላሰብኩትም ነበር ይለናል። ተሳስቼ ነበር ከሚለው መጽሐፍ ቅጽ አንድ መግቢያ ላይ እንዲህ ይላል። መሳሳት ባለማወቅ ይሆናል። መሳሳት ከፊል እውነታን በመገንዘብ በዚህ ላይ በተመሰረተው ግንዛቤ ይመጣል። መሳሳት ካለኝ ውሱንነት የተነሳ ይከሰታል። ስህተት ደግሞ የውድቀት ታሪክ አንዱ መገለጫ ስለሆነ ልክ ነኝ ያልኩት በተለይም በቅዱስ ቃሉ እና በትክክለኛው የስነ አፈታት ተፈትሾ ማለፍ ካቃተው ከእግዚአብሔር መማሬን የማረጋግጠውና ሰው መሆኔን የምገነዘበው ስህተቴን ገልጬ ለአደባባይ ሳበቃ ነው። እና የመጽሐፌ ርዕሰ ጉዳይ ተሳስቼ ነበር ይላል። መዝሙር 51:3 ላይ እኔ መተላለፌን አውቃለሁ፣ ኃጢአቴ ሁልጊዜ በፊትህ ነውና። ስሜ እንደ አስተማሪ፣ እንደ መጋቢ፣ እንደ ጸሐፊ፣ እንደ ቤተሰብ አስተዳዳሪ ብዙ ልንማርበት የምንችልበት ወንድም ነው። ይህንን ሁሉ ስላችሁ ባለቤቱን ዚክንና ልጆቿን እንዳንረሳ አደራ እላለሁ። በሚሄድበት መንገድ ሁሉ ፍጹም እገዛዋን ድጋፏን የማትነፍገው ውድ ባለቤቱ ዚክኑር በሁላችሁም ፊት ላመሰግን እወዳለሁ። በመጨረሻ ስሜ የአባቴ ወዳጅ ነበረ። አባቴን ስሜ ታደሰ ስትሉት ደስ ይለዋል፣ ሰውነቱ ሞቅ ይለዋል። ወዳጅነታቸው ካጠነከሩበት መንገድ መካከል ሁለቱም መጽሐፍ መውደዳቸው ነው። ስሜም መጽሐፍ ካገኘ ይገዛል። አባቴም መጽሐፍ ባገኘ ፒያሳን አካሎ አካሎ መጽሐፍ ገዝቶልን ነው ይመጣው። መጽሐፍት ሲያገኝ ለስሜ ስጡልኝ ይለናል። አባቴ ሁሌ ስሜን ሲያገኝ የሚለውን ምክር ልበልና ልጨርስ። ጻፍ፣ አሁንም ጻፍ። እግዚአብሔር ይባርካችሁ። አመሰግናለሁ።
መጋቢ መርዳሳን አመሰግናለሁ። የተናገረው በእርግጥም እውነት ነው። በቅርብ የምናውቅ ሁሉ የምንመሰክረው ጉዳይ ነውና ስለዚህ እጅግ ደስ ይለናል። አሁን ደግሞ ስለ መምህርነት ሙያው አቶ አለማየሁ ዘውዴ ስለሱ ትንሽ ነገር ይነግሩናል። አቶ አለማየሁ የትምህርት ደረጃቸው በቢኤ በኢትዮጵያ ቋንቋዎችና ስነ ጽሑፍ ሙያ ማህበር በመምህርነት 45 ዓመት አገልግለዋል። ደራሲ ናቸው። የታተሙ ሶስት መጽሐፍት አሏቸው።
ባለትዳርና የሁለት ወንዶችና የሁለት ሴቶችም አባት ናቸው።
እሺ፣ ከሁሉ አስቀድሜ በብርሃን ለወጣት መንፈሳዊ አገልግሎት ዕዝራ የክርስቲያን ስነ ጽሑፍ ሽልማት አዘጋጆችን ለዚህ ይህን እድል ስለሰጣችሁኝ እጅግ አድርጌ አመሰግናለሁ። እናንተ ደግሞ ይህን እድል እንድትሰጡኝ የእግዚአብሔር ፈቃድ ስለሆነ ክብር ለእግዚአብሔር ይሁን። እና ሌላው ደግሞ ደስታዬ ስለ መምህርነትና ስለ መምህር፣ በተለይም ደግሞ ስለ ቅርብ ወንድሜና ወዳጄ ስለ መምህር ስሜ ለመናገር ከመምህርነት ጋር እድል ስላገኘው በጣም ደስ ይለኛል እና ስለዚህም እግዚአብሔርን አመሰግናለሁ። እንግዲህ የተሰጠው ጊዜ ቀደም ብሎ ሲነገረኝ ወደ 20 ደቂቃ ነበረ። አሁን ደግሞ እንግዲህ ወደ 10 ወርዷል። እንደምንም እንግዲህ ያለኝን ሀሳብ ቶሎ በንባብ ለማቅረብ ሞክራለሁ። መታዘዝ ከመስዋዕትነት ይበልጣልና። ይሄ እንግዲህ የመተዋወቂያ በተመደበለት እና አሁን ደግሞ በተቀነሰው የጊዜ አንጻር ያው አድማሱ በጣም ጠባብ ነው። በዚህ ጠባብ ጊዜ ሁለት ዋና ዋና ነገሮችን ብቻ ነው ማተኩርበት። ይሄም ደግሞ መጀመሪያ መምህርነትና መምህር፣ ቀጥሎ ደግሞ መምህር ስሜ፣ ከመምህርነትና መምህር አንጻር መምህር ስሜ ማን ነው የሚለውን እናነሳለን ማለት ነው። መምህርነት ስናነሳ ብዙዎች በብዙ መንገድ ሊያነሱት ይችላሉ። ትክክለኛ ሊያነሳ የሚችለውና እውነቱ ደግሞ ሊደርስበት የሚችል ራሱ መምህር የሆነ፣ መምህርነትንም የተቀበለ፣ በመምህርነትም ደግሞ ውስጥ ዋጋ ከፍሎ ያለፈ ሰው በትክክል ሊናገረው ይችላልም ብዬ አስባለሁ። ሁሉን ነገሮች ሚዛናዊ አድርገው። ስለዚህ ከመምህርነት ከተባሉ ብዙ ነገሮች ጨበቅ አድርጌ በሕይወቴም በልምዴም ካገኘሁት መምህርነትን ለመግለጽ ሞክራለሁ። መምህርነት እንደሚነገረው ያው እንደ ማንኛውም ሙያ ሙያ ነው። የሙያዎች ሁሉ ቀዳሚ ሙያ ነው። የሙያዎች ሁሉ መገኛ ነው የሚለውን ሁሉ ይናገረዋል፣ ሁሉ ደግሞ ይስማማዋል። በተግባርም ባይሆን በቃል ይስማማዋል ማለት ነው። ከዚህ ደግሞ ለየት የሚለው ግን ብዙ ሰው የማያውቀው የሚመስለኝ መምህርነት ጥሪ ነው። መምህርነት ጥሪ ነው። ምን አይነት ጥሪ? ስብዕናን የመንከባከብና ትውልድን የመገንባት ጥሪ ነው። ለመምህርነት ያልተጠራ መምህር ሊባል ይችል እንደሆነ እንጂ መምህር ግን መሆን አይችልም። መምህር ቢሆንም በመምህርነት አይዘልቅም። ቢዘልቅም መልካም ፍሬ አያፈራም። ምክንያቱም ዛፍ ከፍሬዋ ትታወቃለች ይባልና። የትምህርትና ስልጠና ድካማችን የፍሬያማነት ችግር አለበት ከተባለ የችግሩ መንስኤዎች አንዱ ይህንን መምህርነት ጥሪ መሆኑን ካለማወቅ የተነሳ ነው። ወደ ሙያው የሚገባውም ወደ ሙያው የሚያስገባውም ሁሉ መምህርነት የጥሪ ጉዳይ ነው። ያልተጠራ መምህር መሆን አይችልም። ስለዚህ ሳይጠሩ የገቡ ብዙዎች ስላሉ የትምህርትና ስልጠና ችግሮቻችን፣ ድካማችን በዚህ ላይ ጎልቶ የሚታይበት ምክንያት አንዱ ሊሆን ይችላል ብዬ አስባለሁ። መምህርነት ተልእኮ ነው። ጥሪውን ተቀብሎ በመልካም ስብዕና የተገነባ ትውልድ የማፍራት ተልእኮ ነው። የትውልድን ስብዕና ነክ እልፍ ችግሮች፣ የትውልዳችን ስብዕና ነክ እልፍ ችግሮች አሉ ካልን የእነዚህ ችግሮች አንድ መተግበሪያ የመምህሩ ችግሮች ናቸው ብለን መደምደም እንችላለን። መምህርነት ባለአደራነት ነው። የነገን ሰው ማለትም ትውልድን ተንከባክቦ የማሳደግ ባለአደራነት ነው። ባለአደራነቱ ከቤተሰብ፣ ከሕዝብ፣ ከሀገርና ከፍ ብሎም ከእግዚአብሔር የተቀበሉት ባለአደራነት ነው። መምህርነት ጸጋ ነው። መምህርነት እነዚህን የሙያው ምነቶችን እውን ለማድረግ የጸጋ ሁሉ ባለቤት ከሆነው ከእግዚአብሔር የተሰጠ ኃይል ነው። መምህርነት በጸጋው ኃይሎች የተሞላ ነው። እነዚህ ኃይሎች ደግሞ ከፍ ብሎ የተጠቀሱትን የመምህርነት ምንነቶች ሙሉ ያደርጋሉ። ያኔ የመምህርነት እውነት እውን ይሆናል። እነዚህ ኃይሎች አንድ 76 የሚሆኑ ጠቃቅሳለሁ። መምህርነት በጸጋ ኃይሎች የተሞላ ነው ለማለት ነው። ፍቅር ነው የመጀመሪያው ኃይል። የመምህርነት ጸጋ ኃይል የመጀመሪያው ፍቅር ነው። የሚሰራው ሰው ነው። የሚሰራውም ለሰው በመሆኑ የስራው ባለሙያ ቀዳሚ ኃይሉ ሰውን ማፍቀር ነው። ሰውም ካፈቀረ ስራውን ያፈቅራል። ስራውን ካፈቀረም ሰውን የማነጽ አቅም ይኖረዋል። ያ አቅም ደግሞ ማሳደግ ይችላል። ካሳደገ ደግሞ ያበቃል። ከፍቅር የሚመነጭ ደግሞ ፍላጎት ሌላኛው ኃይል። ፍቅር ፍላጎትን ያነሳሳል። አፍቃሪ ያፈቀረውን ለማገልገል ይፈልጋል። ከፈለገ ያለ ከልካይ ያገለግላል። ካገለገለ ይረካል፣ ያረካል። ሌላኛው ኃይል ራዕይ ነው። በፍቅር ተሞልቶና በፍላጎት ተነሳስቶ ማገልገል የጀመረ ሰው ራዕይ አለው። መድረሻውንና ደርሶ የሚጨብጠውን ከሩቅ ያያል። ሌላኛው ኃይል ተስፋ ነው። ተስፋ ነው። ሌላኛው ደግሞ መሰጠት ነው። በእነዚህ ኃይሎች ተሞልቶ በመምህርነት ማንነቶች የተሰራ መጎናጸፊያን መደረብና አክሊልን መጎናጸፍ ይቻል ዘንድ በምንም ነገር ሳያመሃኙና ምንም ሳይቆጠቡ ራስን ለመስጠት ያስችላል። እነዚህ ኃይሎች ማለት ነው። እንግዲህ እነዚህ መምህር ምንድን ነው የሚለውን በማብራራት ቢሆን ከጊዜው አንጻር ስለተገደድኩ ነው። መምህር በእነዚህ ደረጃ ሊገለጽ ይችላል። መምህርነት መምህር እሳ ከፍ ባሉት ኃይሎች ተሞልቶ የመምህርነትን መጎናጸፍ የተጎናጸፈ መምህር ብቻ ነው ማወራው። እኔ ስለ መምህር ነው። በመምህርነት ስም የተሰለፉትን ሌሎችን አይደለም። እንዲህ ያለ መምህር የተጠራ ባለሙያ ነው። የተጠራ እንጂ እንጀራ ፈልጎ የገባ ምንደኛ ወይም አማራጭ አጥቶ የተሰማራ ቅጥረኛ አይደለም። ይህንን እንድደግም ብትፈቅዱልኝ። የተጠራ ባለሙያ ነው። መምህር የተጠራ ባለሙያ ነው። የተጠራ እንጂ እንጀራ ፈልጎ የገባ ምንደኛ ወይም አማራጭ አጥቶ የተሰማራ ቅጥረኛ አይደለም። ምንደኛ ለምንዳውና በምንዳው ልክ ይሰራል። ቅጥረኛም የቀጣሪውን ፍላጎት ለመሙላት፣ ሙያተኛ ግን ለሙያ ውጤታማነት በውጤቱም ከሚያገኘው ደስታና እርካታ ይሰራል። ለደስታው ይሰራል፣ እርካታው ይሰራል። ደሞዙ ምንዳው እርካታው ነው፣ የሚያገኘው ፍሬ ነው ማለት ነው። መምህር ተልእኮን አውቆ ኃላፊነት የተቀበለ ባለሙያ ነው። ተልእኮን አውቆ ኃላፊነትን የተቀበለ ባለሙያ ነው። መምህር በባላደራነትና በተጠያቂነት መንፈስ የሚያገለግል ባለሙያ ነው። በባላደራነትና በተጠያቂነት መንፈስ የሚያገለግል ባለሙያ ነው። እውቅ ሰዎች በአንድ ጠቅልለውታል። አንድ ፋብሪካ ቢበላሽ፣ ቢቃጠል፣ ቢወድም በብዙ ሚሊዮን የሚቆጠር ገንዘብ ሊጠፋ ይችላል። አንድ ትውልድ ግን ቢጠፋ አገር ይጠፋል፣ ዓለም ይጠፋል ማለት ነው። ዛሬ የሀገራችን ወይም የዓለማችን ስጋቶች ከምን የመጡ ናቸው? የዚህን ባለአደራነት ካለማወቅና በተጠያቂነት መንፈስ ትውልድን ለመቅረጽ ካለመዘጋጀት፣ ተዘጋጅቶም ካለማድረግ የተነሳ ይመስለኛል። መምህር መድረሻውንና ደርሶ የሚይዘውን ከሩቅ እያየ በተስፋ ጸንቶ የሚጓዝ መንገደኛ ነው። ለዚህ ሁሉ ራሱን የሰጠ ዘማች ነው። ዘመቻውንም በድል አድርጎ በድል አጠናቆ ምርኮን ይዞ የሚመለስ ጀግና ነው መምህር። መምህር ስሜ ታደሰ ታዲያ ማን ነው? በዚህ መለኪያ አንጻር የመምህር ስሜ ታደሰን ለማንነት ለማለት የተለያዩ የመረጃ ምንጮች ለመዳሰስ ሞክሬያለሁ። የሚያውቁትን መምህራን፣ ተማሪዎችና ሌሎች በሱ የተገለገሉትን ሰዎች። የመጀመሪያው ግን ከራሱ ይነሳልና አንተ ማነህ በመምህርነት አንጻር ብየዋለሁ። በተለያዩ መንገዶች በተገናኘናቸው አጋጣሚዎች ብለናል። በተለይም ደግሞ መምህሩ የተሰኘ አንድ መጽሐፍ አለ። አንድ መምህር የጻፈው። በዛ መጽሐፍ ላይ አስተያየት የመስጠት እድል ካገኙ አንዱ እሱ ነው። ስለዚህ እዛ ላይ ከገለጸው ስለ ራሱ ሰብሰብ አድርጌ የወሰድኩት አለ። መምህርነት የሙያዎች ሁሉ ወላጅ ነው ብዬ አምናለሁ ይላል እሱ። ሙያዎች ከመምህርነት ነው የተገኙት። የአናጢነት ሙያ እንኳን ቢሆን መምህር አለው፣ ከሱ የመጣ ነው ይላል። መምህርነት ከችግር መውጫ በርን መክፈቻ ቁልፍ ነው ይላል። ከችግር ማውጫም መሳሪያ ነው ብዬ አምናለሁ ይላል። መምህርነት እንቆቅልሽን መፍቻ መሳሪያ ነው ይላል። እንቆቅልሾች የሚፈቱት በመምህርነት ቁልፍ ነው፣ በመምህርነት መሳሪያ ነው። እንቆቅልሾችንም የሚፈታ ቢኖር መምህር ነው፣ ከሱ የሚቀድም የለም ይላል። መምህርነት ከራስ በፊት ለወገን እና ለአገር እንዲኖሩ የሚያስገድድ አምላካዊ ጥሪ ነው ይላል። ሌላኛው መምህር ስሜ መምህርነትን ይወዳል። በመምህርነቱ ደግሞ ይኮራል። በአራት ምክንያቶች መምህርነትን ይወዳል። መውደዱ እያደገለት 41ኛ ዓመቱ ነው ባልሳሳት አጠናቋል። ከዓመት ወደ ዓመት መምህርነቱ መውደዱ እያደገለት እየጨመረለት የመጣ እና ኩራቱም እየበዛለት፣ መልካም ኩራት ማለት ነው፣ እየበዛለት እዚህ ያደረሰው ነው። ለእነዚህ አራት ምክንያቶች ያቀርባል። አንደኛ፣ በእሱ ላይ የነበረው የማወቅ ፍላጎትና ጉጉት ወደ ተማሪዎቹ ተላልፎና ሳይቋረጥ ቀጥሎ በማየቱ ነው። ቅድም ዕድሜ ተሰጥቶታል፣ ተቀጥሎለታል። በዚህ በተቀጠለ ዕድሜ ከሰራቸው ከነዚህ በርካታ ስራዎች በቤተ ክርስቲያን፣ በሌላ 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 ሁሉ፣ በዚህ ሙያ ዘርፍ ደግሞ በሱ ላይ የነበረው የማወቅ ፍላጎትና ጉጉት ወደ ተማሪዎቹ ተላልፎ ሳይቋረጥ ቀጥሎ በማየቱ በጣም ደስተኛ ይሆናል። መምህርነትንም ከዚህ የተነሳ ይወዳል፣ በመምህርነቱ ይኮራል። ሁለተኛ፣ ከተማሪዎቹ አብዛኞቹ በተለያዩ የሙያ መስኮችና ኃላፊነቶች ላይ ተሰማርተው ራሳቸውን፣ ቤተሰባቸውን፣ ሕዝባቸውን በብቃት ሲያገለግሉ ማየት በመቻሉ ሐሴት ያደርጋል። ሶስተኛ፣ ሙያ ሁሉ የመምህርነትና ባለሙያ ሁሉ የመምህር ልጆች መሆናቸውን በየጊዜው እያረጋገጠ በመሆኑ ክብር ይሰማኛል ይላል። አራተኛ፣ መምህርነት ከራስ ይልቅ ለሌሎች የመኖር ጥሪ መሆኑን በራሱና በሌሎች ባልደረቦቹ ሕይወት ማየት በመቻሉም አምላኩን ያመሰግናል። በመምህሩ ቅጽ አንድ ልቦለድ ውስጥ መምህርነት ፍቅር ነው በተባለው አበክሮ ይስማማል። የሙያ አገልግሎት የፍቅር አገልግሎት በመሆኑ ባለሙያው መምህር ችግሮችን ሁሉ ተቋቁሞ የሚያገለግላቸውን ለማብቃት ተግቶ ይሰራል ይላል። አንደኛ፣ የአገልግሎቱን ልክ በክፍያ መጠን አይወስንም። ቅድም እንዳልነው መምህርነት ጥሪ ነው። በክፍያ መጠን አይወስንም። በህብረተሰቡና በተማሪዎች ዘንድ እንኳን አልፎ አልፎ በሚታየው የተቀባይነት ማነስም አይበገርም፣ የተጠራ ስለሆነ ይላል። መምህርና መምህርነት ሲወደሱ ይደሰታል፣ ሲንኳሰሱ ያዝናል። አንዳንዴም ከተጠቀሰለት ባህሪ ወጣ ብሎ ቆጣ ያደርገዋል። መምህርነት ሲወደስ ይደሰታል፣ ይፍለቀለቃል። ሲንኳሰስ ግን ያዝናል። ከማዘንም አልፎ አንዳንዴ ቆንጠጥ ስለሚያደርገው ይቅርታ ይቅርታ ጠይቃለሁኝ። በአንድ ወቅት የደሙን ልክ ከፍ ያደረገው ነገር በተለያዩ አጋጣሚዎች የተነገረ ስለሆነና እዚህ የሚያስቆም ወታደር ስለመጡብኝ አልፈዋለሁ።
በተማሪዎቹ እይታ ተማሪዎቹ የቀድሞ ተማሪዎች፣ አሁን ተማሪዎች መምህር ስሜ ማን ነው የሚለውን ጠቅሰውታል። የማይለወጥ ባህሪ ያለው ምርጥ ሰው፣ ሰው አክባሪ፣ የፍቅር ሰው፣ ተማሪዎቻቸው ሲገስጹ እንኳን የሚያባብሉ፣ ከተማሪዎች ጋር ያላቸው ግንኙነት እንደ አባት፣ እንደ ልጅ፣ እንደ ወንድም፣ እንደ እህት፣ እንደ ጓደኛ ሁሉንም ተማሪ በአንድ እኩል የሚያዩ፣ ሙያዊ ምግባራቸውም የማስተማር ሙያ እጅግም ከሚወዱ አንድ ወይም ቀዳሚ ስራ ናቸው እያሉ ከመምህሩም ከተማሪዎችም ከባልደረቦችም መረጃ ሰብስቤ ያለው። መምህር ስሜ እነዚህ ቀደም ሲል በተጠቀሱት የኔም እይታ ነገሮችና መረጃ የሰጡኝ የቀድሞ ተማሪዎቹም አሁኖቹም ባልደረቦቹም ከሰጡኝ ጋራ እኔም እስማማለሁ። በጣም ጠንካራ ባለሙያ፣ ጥሩ መምህር፣ መምህርነት ለሚፈልጉ ሁሉ ምሳሌ የሚሆን ሰው ነው። ማጠቃለያ ጋር ሂድ። መምህር ስሜ ታደሰ ይሄ ብቻ አይደለም፣ ብዙ ሰው ነው ሊባል የሚቻል ብዙ ሰው ነው ቢባል ማጋነን አይሆንም። እኔም ሆንኩ እነዚህን ጥቂት አስተያየቶች የሰጡኝ ወገኖች እሱን የገለጽነው ሰብሰብ እና ቆንጠር አድርገን ነው። ያም ቢሆን መምህሩ በመምህርነት ረገድ ምርጥ መምህር፣ በስብዕና ረገድም እውነተኛ ሰውና በአጠቃላይ ምግባርም አንጻር ምግባረ ሰናይ ሰው ነው ብለን ልንጠቀልለው እንችላለን። በዚህ ምክንያት እውቅናና ማበረታቻ ሽልማትም ይገባዋል። ይህንን ወደው ያስተናገዱት ወገኖቻችንን እጅግ አከብራለሁ። በመጨረሻ መምህር ስሜ ታደሰ ይህንን ያክል እንኳን ከተወደሰ ቤተሰቦቹ ከውዳሴው ተቋዳሽ መሆን ይገባቸዋል ይመስለኛል። ምክንያቱም ያለ እነሱ ድጋፍ እንደዚህ ሆኖ መጀመር የሚቻል ሊሆን ይችላል፣ መዝለቅ ግን ያዳግታልና። ይበልጥኑ የትም ይሁን መቼም ከአጠገቡ የማትታጣው ውድ ባለቤቱ እህት ዚክ ኑሩ ልባዊ ቡራኬ ይድረሳት። ስለዚህ ለእሷና እሷን ለመሰሉ እንቁ ሴቶች ብቀኝላቸው ወንድሜም ጨምሮ የሚከፋ ይኖር ይሆንን? ካለም ይቻለው። እንግዲህ እንደምን ታደለ ይሄ ሰው በእውነቱ፣ እናቱ ሚስት ሆናው እናቱ ናት ሚስቱ። አያስፈልጋትም? ደግምላችኋለሁ፣ ስላልገባችሁ ነው፣ ቅኔ ስለሆነ ነው። እንደምን ታደለ ይሄ ሰው በእውነቱ፣ እናቱ ሚስት ሆናው እናቱ ናት ሚስቱ። አንቺ ኩሩ እመቤት፣ አንቺ ባለዝና፣ እንዲህ ያለ ጀግና ሰው ሰርተሻልና ተቀበይ ቡራኬ ይድረስሽ ምስጋና ይገባሻልና።
የደራሲው ሁለት የታሪክ መጽሐፍት ፋይዳ በሚለው ላይ ይሆናል። ባለትዳር የሶስት ልጆች አባት ናቸው። አቶ ታምሬ በ masters degree business administration ላይ ሰርተዋል። BA ዲግሪ እንደገና በ accounting ሰርተዋል። LLB ዲግሪ በሕግ ሰርተዋል። ዲፕሎማ እንደዚሁ በስነ መለኮት ሰርተዋል። 25 ዓመት የስራ ልምድ አላቸው። ቅርንጫፍ ስራ አስኪያጅ በመሆን በባንክ ውስጥ ያገለግላሉ። አቶ ታምሬን ወደፊት እንዲመጡ ጠይቃለሁ።
አመሰግናለሁ። ሁለት መጽሐፍቶች ፋይዳቸውን እንድናገር ነው የተጋበዝኩት እና አሁን ቅድም ያየሁትን ነገር አይቼ እንዴት እንደማቀርብ እንግዲህ ፈጣሪ ይርዳኝ። ብዙ ጊዜ የአፍሪካ መሪዎቻችን ጊዜያዊ ነው፣ ሽግግር ነው ብለው ይወጡና ጊዜው ለምን እንደማይበቃቸው አሁን ነው የተገነዘቡት። እና መፍረድ አያስፈልግም። እና በመጀመሪያ ይህንን ከማቅረብ በፊት ፈጠን ፈጠን እላለሁ እንግዲህ እንዳይመጣብኝ። በነገራችን ላይ የአስተዋዋቂያችን ደሬ ዝም ብዬ ስሰማው ድምፁን አውቀዋለሁ እና በኋላ ላይ ተከሰተልኝ። ምናልባት Jesus ወይ ኢየሱስ የሚባለውን ፊልም በአማርኛ ሲተረጎም ኢየሱስን ሆኖ የሰራው ድምፅ ነው ብዬ አስባለሁ። እርግጠኛ ነኝ እሱ ነው አይደል? እሱ ከሆነ ታምሬ ብሎ የእሱ ድምፅ ከሆነ በዛ በልጅነት የሰማሁት ድምፅ የእኔ ስም መጠራቱ ያለውን ደስታ አስቡት። በኋላ እንዳይመጣብኝም ያው ማቆያ ነው። ስለ ስሜ የመጋቢ መርዳሳን ኃላፊነት ሰጥቶኝ ስለ ስሜ ተናገር ብባል ከባድ ስራ ነበር የሚሆንብኝ። እንኳንም ስለ እነዚህ ተናገር ተባልኩኝ። ግን አንድ ነገር ብቻ መናገር እፈልጋለሁ። ታምሬ ፍቃዱ የሚባል ሰው አብሮኝ የተማረ ወይ ሰፈር ውስጥ አብሮ የኖረ ወይም ደግሞ አብሮኝ የሰራ ሰው ካልሆነ በስተቀር ማንም ሰው አያውቀኝም።
እግዚአብሔር ግን ከሰጠኝ መክሊት ጋር እንዳልቀበር፣ መክሊቴ እንድጠቀምበትና በእግዚአብሔር ሰዎች ፊት ቆሜ እግዚአብሔር እንዳገለግል የረዳኝ፣ ከተቀበረው መክሊቴ ጋር ወጥቶ እንዳገለግል የረዳኝ ሰው፣ እንደ ሰው እግዚአብሔር እንዳገለግል የረዳኝ ሰው ስሜ ታደሰ ነው። ለዚህ እጅግ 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 አመሰግነዋለሁ። የእሱን ውለታ መመለስ አልችልም። ግን አንድ ደስተኛ የምሆንበት ነገር በሕይወት ባንኖር የእሱ መንገር የማልችለው፣ እሱም በሕይወት ባይኖር ሊሰማ የማይችለው ግን እጅግ የማደንቀው፣ የማከብረውና የማወደው ሰው እንደሆነ ነው። ይህንን እንድናገር እድል ለሰጠኝ፣ እኛም እንድናመሰግነው እንድናከብረው እድሉን ያመቻቹልን የብርሃን ለወጣት መንፈሳዊ አገልግሎት መሪዎችን፣ አገልጋዮችን እግዚአብሔር ይባርካችሁ። እንግዲህ እግዚአብሔር ውለታችሁን ይክፈላችሁ ከማለት ውጭ ምንም ማለት አልችልም። እስካሁን የተናገርኩት 10ሩ ደቂቃ ውስጥ የለም። ከዚህ በኋላ መያዝ ይቻላል። የቤተ ክርስቲያን ታሪክ ቁጥር 1 ይሄ ነው። የቤተ ክርስቲያን ታሪክ ደግሞ ቅጽ 2 ይሄ ነው። እነዚህ ሁለቱ መጽሐፎች የጻፋቸው ደራሲ መምህርና የቤተ ክርስቲያን አገልጋይ የሆነው ስሜ ታደሰ ነው። እንደዚህ በኩራት የምታዩት እነዚህ መጽሐፎችን የጻፋቸው ቅድም የፕሮግራም መሪያችን ባስተዋወቀ መሰረት ከዛ ከገጠመው ከሞት ከተረፈ በኋላ ምንድነው በሕይወት ዘመን ይሰራለሁ ብሎ ሲያስብ መጽሐፍ ጽፎ ማቆየት እንደሆነ እግዚአብሔር በገለጠለት መሰረት፣ በተረዳው መሰረት ነው የመጀመሪያውን የበኩር ስራውን የቤተ ክርስቲያን ታሪክ ቅጽ 1 የጻፈው። ይሄ በ2001 ዓመተ ምህረት የጻፈው፣ ቅጽ 2 2008 ዓመተ ምህረት የጻፈው። ቅጽ 1 ሰባት ጊዜ መታተም እድል አግኝቷል። ቅጽ 2 ሁለት ጊዜ መታተም እድል አግኝቷል። በቅርቡ ባለኝ መረጃ እነዚህ መጽሐፎች ተመልሰው መልሰው መላልሰው የሚታተሙ ይሆናል። ምክንያቱም በገበያ ላይ የሉም። የኔ አንድ ወዳጅ መጽሐፎቹን ፈልጎ አጥቶ ከኋላው መጽሐፍ ዋጋው የለም። ነገር ግን በ1000 ብር ገዝቶ ለምኖ ገዝቷል። ተወዳጅ መጽሐፍ በመሆናቸው ምክንያት አሁን ገበያ ላይ የሉም። ግን በእርግጠኝነት እነዚህ መጽሐፎች ወዲያውኑ ይሄ ፕሮግራም እንዳለቀና ወዲያውኑ የሚለው መጽሐፍ ከታተመ በኋላ ወዲያውኑ ደግሞ እንደዚህ ያሳትማል ብዬ አስባለሁ። አይደለም ስሜ የታሪክ መጽሐፍን ፋይዳ ለማየት እንድችል የኢትዮጵያ ውስጥ ታዋቂ ደራሲ የሆኑት ተክለ ጻድቅ መኩሪያ ከአጼ ልብነ ድንግል እስከ አጼ ቴዎድሮስ፣ no፣ ከአጼ ቴዎድሮስ እስከ አጼ ኃይለ ሥላሴ በሚለው መጽሐፋቸው ላይ ታሪክን ማንበብ ወይም የታሪክ መጽሐፍን ማንበብ ያለው ጥቅም ምንድን ነው ብለው የጻፉትን እንደ መነሻ ልውሰድ። ምን ብለዋል? ታሪክ በመላው ዓለምና በአንድ መንግስት እንዲሁም በአንድ ሰው ሕይወት ውስጥ ጠቅላላ ነገር እንደ ሰንሰለት አያይዞ መጪውን እስካላየንበት ጊዜ ድረስ ያለውን እንድናውቅ ከማድረጉም በላይ ታሪክን ማንበቡ ብቻ አእምሯችንና አስተያየታችንን ያሰፋልናል። አንድ ሰው ባልነበረበት ጊዜ እንደነበረ ያህል ሆኖ ከኋላው ከረዥም ጊዜ ጀምሮ እስከ ዘመኑ ድረስ በተደረገው ጊዜ ላይ በንባብ ሲመላለስ አእምሮ ይበስልና ለእያንዳንዱ ላነበበው ወገን ባለቤት ይሆናል። በታሪክ ካነበበው ውስጥ ሐሳቡ የተነካበትን ላልሰሙ በተረከ ጊዜ በአድማጩ ዘንድ ግምትን ያገኛል ብለው በታሪክ መጽሐፍ ማንበብ ያለውን ጥቅም ጽፈዋል። እና ይህንንም መጽሐፍ ፋይዳ ስናይ እሳቸው ከተናገሩት ጋር ተመሳሳይ ስለሚሆን አብረን ማየት እንድንችል ነው። ዝም ብለን እነዚህ ሁለቱ መጽሐፎች በወፍ በረር ብንቃኝ፣ በወፍ በረር ማለት ሁሉንም ነገር አናይም። ከላይ ሆነን ረዘም ረዘም ያለውን ህንፃ ብቻ አይቶ እንደማለፍ በምድር ላይ ብለን ብናይ ከቅጽ 1 መጽሐፍ ውስጥ የቤተ ክርስቲያን ጅማሬዋ፣ በወቅቱ ኃያላን ከነበሩ መንግስታት ጋር የነበራት ትንቅንቅና ስደት እስከ መንግስት ሃይማኖት እስከ መሆን ድረስ የደረሰችበትን የታሪክ ጉዘት እናያለን። ከተሰዳጅነት ወደ አሳዳጅነት፣ ከሰላም ሰባኪነት ወደ ጦረኝነት የተለወጠውን የቤተ ክርስቲያን ታሪክም እናያለን። ከመሰባሰብ እስከ መከፋፈል ያደረሷትን ጉባኤዎችና ውሳኔዎቻቸውንም እንቃኛለን። የቤተ ክርስቲያንና የእስልምናን ተዛምዶና ጥል እስከ መስቀል ጦርነቶችና የጦርነቱ ጦሶች ድረስ፣ የኢትዮጵያ ቤተ ክርስቲያን ጋር ደግሞ ተመልሶ ከቅድመ ክርስትና እስከ እስጢፋኖስና ደቂቀ እስጢፋኖስ ገድሎች ድረስ በቅጽ 1 ላይ ማየት እንችላለን። ይህንን ደግሞ ካየን በኋላ በነገራችን ላይ መጽሐፎቹን ስናነብ በጣም በተከሸኑ ቃላቶች፣ እጅግ ውብ በሆኑ የአደራደሮች እና ትረካዎች ነው የምናያቸው። ወደ ቅጽ 2 ደግሞ ስንሻገር አንድ የሆነው የክርስቶስ ቤተክርስቲያን ምን ነው ሲሆነ ብለን ለምንጠየው ጥያቄ መልስ እናገኛለን። በቤተክርስቲያን ታሪክ በተለይ በመካከለኛው ዘመን የተነሱ ታላላቅ አባቶች እነማን ነበሩ? ምን አስተማሩ? ምን ስተው አለፉ? የሚለውን እንቀስማለን። ቀጥለን ክርስትና በታሪክ ውስጥ በሰዎች አጠቃላይ የኑሮ ዘይቤና የግልና የጋራ ሕይወት ውስጥ ያሳደረውን አሻራ እንቃኛለን። በክርስትና ውስጥ ያሉት ቅዱሳን መጻሕፍት እስከ ኢትዮጵያዊ ክብረ ነገሥትና ውጤቶቹ፣ እንዲሁም ደግሞ ዘለቅ ስንል ደግሞ የራስ ተፈሪያንስ መንደር ውስጥ ገብተን የእነሱን እንቅስቃሴ እንድናውቅና እንድንቃኝ እድል ይሰጠናል። ቅጽ 2 መጽሐፍ ማሳረጊያችን የወንጌላውያን ተልእኮ በኢትዮጵያ እስከ ባፕቲስት ቤተክርስቲያን እንቅስቃሴ እስከ ዘመናችን የዘለቀውን አበርክቶት የምናገኝ ይሆናል። እነዚህ ነገሮች እንግዲህ በወፍ በረር ብናገኝ በሁለቱ መጽሐፎች ልናገኛቸው የምንችላቸው ነገሮች ናቸው። መቼም ታሪክ ሁል ጊዜ የአሸናፊዎችና የተራኪዎች ግላዊ እምነት እና የአመለካከት ተጽዕኖ ስር ወዳቂ እንደሆነ አሌ የማይባል ሀቅ ነው። የማላወራው የማነበው ያው ሰዓት ስላለብኝ ነው። ስለዚህ በንባብ ጨርሳለሁ። ታሪክ እንደ ተራኪው ፈቃድ ትርክቱ ስለሚጠመዘዝ ውጤቱ ለክርክር፣ ለጠብ፣ ከፍ ሲልም ለጦርነት መነሻ እንደሚሆን በዓለምም ሆነ በሀገራችን በተለይም በዘመናችን አሁን እንኳን በእኛ እድሜ ደርሶብን አይተናል። ከዚህ አንጻር ደራሲው ሁለቱን የታሪክ መጽሐፍ ሲያዘጋጅ በራስ የእምነት አቋም ፍቅር ተስቦ ወድቆ ይሆን ብለን መፈተሽ ነውር የለውም። ይህንንም ደራሲው ካለው የእምነት አቋምና ከሚያገለግልባት ቤተክርስቲያን አስተምህሮ አንጻር አዛምዶ መመዘን የሚቻል ነው። ለእኔ እንደ አንባቢ ደራሲውንም ስሜ ታደሰን በቅርብ እንደሚያውቅ ሰው የተጠቀሱን መለኪያዎች ታሳቢ በማድረግ ደራሲው ከእውነት ጋር ለመቆም ካለው ቁርጥ አቋም፣ በመጽሐፉ ላይ ከተለያዩ ወገኖች በተነሱ ሙግቶች ምክንያት ከከፈላቸው መስዋዕትነት፣ እንዲሁም በቅርብ ጊዜያት ለንባብ ባበቃቸው ከምዕራቡ የምስራቁ ከመቻቻሉ መቀባበሉ እና ተሳስቼ ነበር ቅድም መጋቢ መርዳሳ እንዳለው ቅጽ 1 ላይ ባንጸባረቀው ሐሳብ ይዘን ስንቃየው መጽሐፎቹን ከእኔ ብቻ ይደመጥ አባዘ ውጪ መሆኑን እንዳምን ያደርገኛል። እናንተ ደግሞ አንብባችሁ የራሳችሁን ፍርድ ስጡ። ከዚህ በመቀጠል የቤተ ክርስቲያን ታሪክ ቅጽ 1ና 2 መጽሐፍት ለአንባቢው ለቤተ ክርስቲያንም ሆነ ለአጥኚዎች ምን ፋይዳ አለው ለሚለው አብይ ጉዳይ አልፋለሁ። መጽሐፎቹን በተከፈተ አእምሮና በንጹህ ልብ ለሚያነብ አስተዋይ ሰው የጥንቷን ብሎም በመካከለኛው ዘመን የነበረችው ተሻግሮም ዛሬ ላይ የደረሰችው የክርስቶስ ቤተክርስቲያን ከጅማሬዋ ላይ የገጠማትን ከኃያሉ የሮም ቄሳሮች ትንቅንቅ ብሎም በየዘመኑ ከውስጧም ሆነ ከውጭ ከተነሱ ፈላስፎችና አከፋፋይ ሀሳቦች ካመጡባት የስህተት ትምህርት ያለፈበትን ታሪክ በቅጡ መረዳት ይቻላል። ከኒቂያ ጉባኤ ጀምሮ የተደረጉ የተለያዩ የእምነት አቋም የተላለፈባቸው ክርስቲያናዊ ጉባኤዎች መቼ፣ የት፣ ለምን እንደተሰበሰቡ፣ ማን ምን ሐሳብ እንዳንጸባረቀ፣ እንደዚሁም የቱ አቋም በምን ሁኔታ መጽደቅ እንደቻለ የጠራ መረጃ በመያዝ የተላለፉትን ውሳኔዎችና የእምነት አቋሞች ከቅዱሳን መጽሐፍት አንጻር ለመፈተሽና የራስን አሰላለፍ ለማጽናት ከማስቻሉም በላይ ለራስ ጥያቄ መልስ ከማግኘትም ባሻገር ለሌሎችም የሚተርፍ እውቀትን እንድንሸምት ያደርገናል። በሌላ በኩል መሰረታችን አንዱ መጽሐፍ ቅዱስ ነው ብለው የተነሱ በክርስትና ስም የሚሰበኩ በተለያዩ እንዲሁም ፈጽሞ ሊገጥሙና ሊስማሙ በማይችሉ አስተምህሮቶች የተሞሉ ቀድሞም ሆነ በዘመናችን እንደ አሸን የፈሉ ቤተ እምነቶችን መነሻቸው የትና መቼ እንደሆነ፣ የእያንዳንዱ እምነት መሰረት መስራቾች እነማን እንደሆኑ፣ ዓላማቸው ምን እንደሆነ ግልጽ ያለ ግንዛቤ እንድናገኝ ያስችላሉ። ቀዳማዊ መሰረት ነን፣ የእኛ አስተምሮ የበቃና የጠነቀቀ ነው፣ ከኛ ወዲያ ላሳር ለሚሉ ቤተ እምነቶች በአስተዋይ ልብ ከታሪክ አንጻር የቤተ ክርስቲያንን መነሻና የተጓዘበችበትን መንገድ በማጥናት ዛሬ የቆሙበትን በእኔ ብቻ መሰረትን ዳግም መለስ ብሎ ለመቃኘት ይረዳል። በሌላ ደግሞ በሃይማኖት አጥር ስር በመሆን በደጋፊ በቅንፍ በቲፎዞ ስሌት በመከፋፈል ከዚህም ከዚያም ያሉ ተሟጋቾች አንተ መናፍቅ፣ አንተ አሕዛብ በመሳሰሉ ተቀጸላ ስሞች። በነገራችን ላይ የቡድን አስተሳሰብ ሃይማኖትን ጨምሮ ካመጣብን ነገር አንዱ የአንድ ሰው ግላዊ አስተሳሰብ እንደ ራሱ አድርጎ ማሰብ ሰው ይቸግረዋል። ከዛ አንጻር ብዙ ጊዜ በቡድን ይታሰብና ድንጋይ ሲወረውርበትም ሲገድለው የገደለው ታምሬን ሳይሆን መናፍቁን ሆኖ እንዲያስብ እና ወንጀሉ እንዲቀልለት ጥረት ይደረጋል። በፖለቲካም በሃይማኖትም እንደሱ ነው። ማንኛውም የግል ሀሳብ ያለው ሰው ፍሬም ይደረግና ስም ይሰጠዋል። ስሙን ሰውየው አይወደውም፣ ግን ገዳዩ ድንጋይ ወርዋሩ እንዲመቸው ለመግደል ተደርጎ የሚታሰብ ነች። እቺን በቤተ ክርስቲያን ኖራ አንተ መናፍቅ ነህ፣ አንተ አሕዛብ ነህ በመሳሰሉ ተቀጽላ ስም በመጠራራት ድንጋይ ከመወራወር በመታቀብ በእንተዋወቃለን ወይ ላይ በተመሰረተ መርህ ተመስርተው ሰከን ባለ መንፈስ ከታሪክ ጉዘትና በጋራ ከሚያነቡት መጽሐፍ ቅዱስ አንጻር ሌሎች ሃይማኖቶች ተቀራርቦ ለመነጋገርና ለመፈሳሸሽ ያስችላል። ወዲህ መለስ ስንል ደግሞ የቀድሞ የእምነት አባቶች ክርስትናን ለማቆየት ያለፉበትን መንገድና የሰሩትን ገድል በማጥናት በዘመኑ ላሉ አማኞች እያለፉ ላሉበት ልዩ ልዩ ተግዳሮቶች ጉልበትና ኃይል የሚሆን የሕይወት ምስክር እናገኝበታለን። ለክርስቶስ ቤተክርስቲያን ሊከፈል የሚገባውን ዋጋ ሁሉ ለመክፈል ቁርጠኛ አቋም ይዞ በጽናት ለመቆም ስንቅ ይሆናል። ዘመን አመጣሽ የሆኑ እንደ ራስ ተፈሪያን ያሉ መጽሐፍ ቅዱስን የተደገፉ መስለው አምልኮተ ሰው ላይ የተንጠለጠሉ እንቅስቃሴዎችና ድህረ ዘመናዊነት የወለዳቸው በቤተ ክርስቲያን ስም በክርስቶስ ወንጌል የተነሱ ሀሳቦችና ልምምዶችን አጥርቶ ለመለየትና ለመዋጋት ብሎም እንዲህ ባሉ ትምህርቶች ወጥመድ ውስጥ ተይዘው ያሉትን ወጣቶችን ለመታደግ ይረዳል። በአጠቃላይ ቤተ ክርስቲያን ባለፉት 2000 ዓመታት የክርስቶስን ወንጌል ለትውልዱ ለማሻገር ያለፈችበትን ከውስጥም ሆነ ከውጭ የገጠማትን ተግዳሮት፣ አባቶች እምነታቸውን በመጠበቅ ያደረጉትን ተጋድሎ እና የከፈሉትን መስዋዕትነት በማጥናት የአሁኗ ቤተ ክርስቲያን በጽናት ቆማ ፍሬያማ አገልግሎት እንድታበረክት ጉልበት ይሆናታል። በተለይ ወጣቶች በእውቀት ላይ የተመሰረተ የእምነት አቋም እንዲኖራቸው ወደ ኋላ አሻግረው የቤተ ክርስቲያን ታሪክ በማወቅ ወደፊት የሚያገለግሏትና የሚመሯትን ቤተ ክርስቲያን እንዴት ባለው ሁኔታ እስከ ጌታ ምጽአት ድረስ አጽንተው ለማቆየት ትምህርት ይሆናቸዋል፣ ምሪትም ይሰጣቸዋል። አጥኚዎችም በቤተ ክርስቲያን ታሪክ ላይ ያላቸውን አቋም ፈትሸው የተሻለ ጥናት እና የምርምር ሀሳብ ይዘው እንዲመጡና ሌሎች መጽሐፎችን ማበርከት እንዲችሉ እድል ይሰጣል። በመጨረሻ ወንድሜ ስሜ ታደሰ ገብረ ክርስቶስ፣ እስካሁን ድረስ የአባቱን ሙሉ ስም የጠራ ስም የለም። ወንድሜ ስሜ ታደሰ ገብረ ክርስቶስ፣ ጌታ ኢየሱስ በመንፈሱ የገለጸልን እውነት ተረድተህ የተሰጠን የወንጌል አደራ በተቀበልከው መክሊት አትርፈህ ለራስህ፣ ለቤተ ክርስቲያን፣ ለምትኖርበት ከተማ አልፎም ለሀገር ላበረከትከው አስተዋጽኦ፣ ለከፈልከው መስዋዕትነትና ተጋድሎ ከጌታ የምትቀበለው ሽልማት እንዳለ ሆኖ ለእኛ ላደረክልን ለሰጠን ሁሉ እናመሰግናለን፣ እናከብራለን። ዚክ እንኳን ደስ አለሽ።